ዓመታቸው ሙሉ አባታቸውም እናታቸውም ነቢዩ መሐመድን ቢኖርም ግን 40 ዓመታቸው ላይ ነው ነቢዩም ቁርአኑ የወረደላቸው እና መረዳታቸው ከዛ ከወረደላቸው በኋላ ነው። እንደውም በሌላ ሰው እንዳጻፉ ጅብሪል እንደነገራቸው ይነግረናል። እና ከዛ በፊት ይሄ የሚያመልኩት የነበረው፣ የሚመሩበት የነበረው፣ ትዕዛዙን፣ ስርዓቱን፣ ህግጋቱን ያከብሩ የነበረው አምላክ በምን የት ጋ ባለው መመሪያ መሰረት ነው የሚል ነው ጥያቄ የመጣልኝ። የት ጋ ባለ መመሪያ አሁን ቁርአኑ ነቢዩ መሐመድ ጋር ነው የመጣውና
አዎ፣ ቆይ፣ እዛው ላይ በሰማኸው ላይ፣ no፣ ቆይ ቆይ ዜሮ፣ በሰማኸው ላይ እዛው ላይ መልስ ልስጥክ ማለት ነው። እንትኑ ላይ የሰምተህ ከሆነ በደንብ ይሄ መካ 300፣ I think መካ ላይ ለመጀመሪያ ጊዜ ጣዖት የገባበትን part ላይ ደርሰሃል። I think ክፍል 3 መሰለኝ እዛ ላይ ደርሰህበታል።
አይ እስቲ
መካ ጣዖት የገባበትን ሂደት ሰምተከዋል ወይስ አልሰማኸው?
ይሄ ከቆሪሾች ጋር ጸብ የፈጠሩበት?
No, አይደለም። ወደ መጀመሪያ I think ወደ 3 አካባቢ ይመስለኛል፣ part 3 ላይ።
እሺ፣ ሀሳቡን
ብቻ እሺ፣ በቃ ሀሳቡ ምን መሰለህ፣ እነዚህ እንትኖች ምንድነው ቁሬሾች ማለት ነው አምላክ አላህን በብቸኝነት የሚያመልኩ ሰዎች ነበሩ። በኢብራሂም እና በልጃቸው እስማኤል፣ የኢስማኤል ሸሪዓ በአብርሃም ሸሪዓ የሚተዳደሩ ነበሩ ማለት ነው። ያ ማለት ምንድን ነው? አንድ አምላክን በብቸኝነት የሚያመልኩ፣ አምላክ አላህን የሚያውቁ ማህበረሰቦች ነበሩ። ከጊዜ በኋላ ነው አንድ በእነሱ ጥሩ መሪ የሚባለው ወይም ደግሞ የእንትኑ የጎሳቸው መሪ የሚባለው እንትን ነው ወደ ሌላ ሀገር ለግዢ ምናምን ነገር፣ ያው ታሪኩ ላይ በደንብ ስትሰማው ትረዳዋለህ።
የደም ዝርያ ያላቸው።
አዎ፣ እነዛ እዛ ጣዖት አይቶ ነው በጣም ተገርሞ ጣዖትን ለመጀመሪያ ጊዜ መካ ይዞ የመጣበትን ታሪክ በደንብ አድርገህ ስትሰማው ታገኘዋለህ። ከዛ ወደ part 3 ምናምን አካባቢ ማለት ነው። ስለዚህ እነዚህ ቁረይሾች ምንድን ነው አምላክ አላህን በብቸኝነት የሚያመልኩና የሚያውቁ ነበሩ። Even እንኳን 360 ጣዖታትን በካዕባ አጠገብ እንኳን ደርድረው የሚያመልኩ ሆነውም ይህን ስለ እነዚህ ስለሚያመልኳቸው ስጠይቃቸው ምንድን ነው የሚለው? እኛ እኮ እነዚህ የምናመልካቸው ወደ አላህ እንዲያቃርቡን ነው የሚሉክ። አምላክ አላህ ሰማይና የፈጠረ አምላክ መሆኑን ያምናሉ። ቁርአን ላይም I think በሱረቱ ሉቅማን ላይ መሰለኝ ሰማይና ምድርን ማን የፈጠረው ብትላቸው አላህ ነው ይሉሃል ይላል። ስለዚህ አምላካቸው አላህ እንደሆነ ያውቃሉ እነዚህ የአረብ ጎሳዎች ማለት ወይም ደግሞ ቁሬሾች ማለት ነው። ግንስ እነዚህ ጣዖታት ወደ አላህ ያቃርቡናል፣ ያማልዱናል ብለው ነው የሚያመልኳቸው። ገባህ? ስለዚህ አምላክ አላህን ያውቃሉ ማለት ነው። አብደላ even እንኳን እኮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባታቸው አብደላህ ነው አይደለ? የአላህ ባሪያ ማለት ነው። ስለዚህ ነቢዩ አላህ የሚለው የአምላክን ስም በነቢዩ በኩል ነው የተዋወቁት ብለህ ካልክ አብደላህ የሚለውን አብዱል መጠሊብ ኬት አምጥቶ ነው ልጁን የአላህ ባሪያ ብሎ የሰየመው? አይደለም። አምላካቸውን ያውቁታል አላህ መሆኑ ማለት ነው። Even እንኳን በእነዚህም ብቻም ሳይሆን በቀደምት ነቢያቶችም አምላካቸውን አላህ ብለው እንደሚያመልኩ ብዙ ማስረጃ ልንሰጥህ እንችላለን። Islamic ካልሆነ ራሱ ማለት ነው። ማለት ከኢስላም ውጭ የሆነ ራሱ።
እሱን የፈለግኩት አሁን ቁርአኑ እንደዚህ ይላል፣ prove ያደርጋል ቁርአኑ ላይ። እንደውም ቁርአኑ ላይ prove ካደረገ አሁን ከሱ ማስረጃው ቁርአኑ ከሆነ ከቁርአኑ በፊት ያለውን እንዴት ነው ማግኘት የሚቻለው?
እሱን ይሄንን ነገር
ለምሳሌ እኔ ጎግል አደረኩኝ እና ይሄ Islamic Arabic history የሚል አለ። እዛ ላይ ትክክል ይሁን ባይሆንም Arabic history፣ በእስላም በአረብ ሀገር የሚገኙ እስላሞች ታሪክ የሚል ያገኘሁት ነገር አለና እሱ quote የሚያደርጋቸው ነገሮች አሉ። Quote የሚያደርጋቸው ነገር ለምሳሌ እንደ አቡበከር፣ ኡስማን፣ ኡማር የሚባሉ ነቢዩ መሐመድ ከሞቱ በኋላ እስልምናን በምን አይነት መልኩ ይዘውት ቀጠሉ የሚለውን ታሪክ አለ። እዛ እንትኑ ላይ ገና ሙሉን አልጨረስኩትም።
ገና ስላልደረስክ ነው እንጂ ያው በጣም እንዲ 19 ነው እኮ። ያው እኔ ግማሽ ናሪክ በኩል እንዳትሰላች ብዬ ነው።
ስለዚህ መረጃ
ልክ እንዳይሰለችህ ብዬ ነው እንጂ ገና ረጅም ነው።
ከቁርአኑ ውጭ።
አዎ ይሰጥሃል። ኡስሚ ያለ ኡስሚ ቀጥል፣ ይሰማል።
ኢንሳይክሎፒዲያ፣ ለምሳሌ ኢንሳይክሎፒዲያ ላይ
ይችን ልስጠውና ኢንቱ አንቺ ጋር ትቀጥላላችሁ። ይችን
እሺ።
እሺ።
Encyclopedia of Religion 1987።
Religion አይደል?
Religion.
19
Religion ሳይሆን religion 1987። The origin of Allah is found in a root common to various ancient Semitic language ይላል። Page 27 ላይ ታገኘዋለህ።
Page እሺ።
27። ሁለተኛው Encyclopedia of Christianity።
ድገምልኝ።
እሺ፣ Encyclopedia of Religion 1987። Religion 1987። The origin of Allah is found in a root common to various ancient Semitic language ይላል። Page 27 ላይ። ሌላው Encyclopedia of Christianity 2001 ምን ይላል? Before Quran, Arabic speaking Christians and Jewish also refer to supreme God as Allah ይላል። Page 101 ላይ።
Okay። ለእንቱ ብትሰጣትና ቴሌግራሜን ስለምታውቀው link ኡን ብትልክልኝ ደስ ይለኛል፣ እንዳይጠፋብኝ።
አይሻልም? አይ እንቱም ጋር ስለሚኖር ችግር የለውም፣ ትልክልሃለች።
ለምን እየጻፍኩኝ ብዙ ስለሚሆን።
እስሚ የለኝም የለኝም፣ share አድርግልኝ።
Share አርጊያው አርግላትና
ቴሌግራም ላይ ልክልሻለሁ። እሺ፣ ችግር የለውም። አሁን ይሄ እንግዲህ ምንድነው ቁርአን ከመውረዱ በፊት ነው። ገብቶሃል?
ከመውረዱ በፊት ያለው history።
አዎ፣ ይሄ ኢንሳይክሎፔዲያ ነው። Normally እንትን ያለ ነገር ነው። ከፈለክ የታሪክ እንትንም ከፈለክ ደግሞ መስጠት ይቻላል።
በጣም ጥሩ፣ አመሰግናለሁ።
ለምሳሌ okay፣ እሺ፣ እንደውም ቢላክልህ ይሻላል። እሺ፣ አሁን እንትን ለማለት አዎ፣ ጥሩ እሺ።
ቢላክልኝ ይሻላል።
ኢብሮ ና ግባ እስኪ ኢብሮ። ስለዚህ እንቱ ጋር የጀመራችሁትን እንትን በሉ። በመሀል ካስፈለገ እገባለሁኝ። የጀመራችሁትን አውሩ። ይህችን ልስጥ ብዬ ነው የገባሁት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አንዴ ግን ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንዴ ግን እንትን ልበል፣ አንዴ ሀሳቤን አሁን more ልናገርበት የነበረው ሀሳብ ነበር እና ከታችን comment ላይ ስለ ዜሮ በሆነ ማለትም ፍጹም ስህተት በሆነ አመለካከትና አረዳድ የተቀመጠ comment አለ ማለት ነው። የልክ ዜሮ እኔ ስናገር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ቁረይሾች አምላክ አላህን ያውቁታል ብዬ ስልክ በብቸኝነት ያመልኩታል ማለት አይደለም፣ ያጋራሉ ማለትም ሽርክ ይፈጽማሉ ማለት ነው። እነዚህ 360 ጣዖታትን ደርድረው ወደ አምላክ ያቃርቡናል በማለት ለእነሱ የተለያየ የአምልኮ ተግባር ያደርጋሉ ማለት ነው። ከእነዚህ ውስጥ ማን አለበት? የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናት፣ አባት፣ አያቱን ብትል መሰል ሁሉም የነዚህ የዛ እንትን ስለሆኑ ማለት ነው። So ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን ወርዶላቸው ይሄ የ Islamic ን አስተምሮት አልደረሱበትም። ገባ? ምክንያቱም አባታቸው የሞቱት ገና ነቢዩ ሳይወለዱ በፊት ነው። እናታቸውም ደግሞ ተወልደው I think በ8 or በ6 ዓመታቸው፣ በ8 ዓመታቸው ይመስለኛል የሞተችው ማለት ነው። ስለዚህ ከታችም comment ላይ፣ አዎ 6፣ okay፣ comment ላይም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባት ሲኦል እንዳለ ይናገራል ላልከው ትክክል ነው። ሀዲስም አለ፣ ግልጽ ነው ማለት ነው። ያ ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባት ሙሽሪክ ስለነበሩ፣ አጋሪ ስለነበሩ፣ አምላካችን አላህ ደግሞ በእሱ ላይ የሚያጋራን ማንኛውም አይነት ሰው ማህርታ እንደማይሰጥ ወይም ደግሞ ይቅር እንደማይል በቁርአን ተናግረዋል ማለት ነው።
የቁረይሽ ዝርያ ያላቸው እንደ ነብዩ መሐመድ?
እንዴ አዎ፣ ከእነሱ አይደለ እንዴ?
ታዲያ ቁሬሾችም አላህን የሚያመልኩ ከሆነ ነብዩ መሐመድም ቁርአን ከወረደላቸው
ያሻርካሉ። ሽርክ ማለት ማጋራት ማለት ነው። በአምላክ ላይ ማጋራት።
ግን ነብዩ መሐመድን ተቃውሟቸዋል አይደለ ቁሬሾቹ?
እንዴ ዋነኛ ግንባር ቀደሞች እነሱ አይደሉ እንዴ?
ምክንያት ምንድን ነው? Battle እንደተነሳ ነው ታሪኩ የሚገልጸው እና
አዎ ማለት እነሱ እንዴት እኛ አባቶቻችንም እንትን የሚሉት ሲያመልኩት የነበረው ይሄንን ነው። አዲስ ነገር አመጣህብን፣ አምላኮቻችን ሰብስበህ አንድ አምላክ አምልኩት ልናለህ ወይ? ብቻ ያው ዛሬ ላይ እንዳላችሁት ነው የእነሱን ተቃውሞ ማለት ነው።
አሁን ጥያቄው እንቱ ሰምተሽኝ ከሆነ
ምንድን ነው መሰለ ወዳጄ፣ እነሱ ጣዖትን በብዛት ጣዖትን ያመልኩ ነበር እና ነቢ መሐመድን ሰለላሁ ዐለይሂ ወሰለም ተቃውሟቸዋል።
ወአለይኩም ሰላም ወረሕመቱላህ። ቀጥል
አዎ፣ የተቃወሙት ምንድን ነው? ከዛ ሽርክ ውጡ፣ ይሄ ጣዖት ነው፣ ይሄ ድንጋይ ነው፣ ይሄ እንጨት ነው፣ ይሄ ምናምን ነገር ነው፣ አይጠቅምም፣ አይጎዳም። ስለዚህ የሁሉ ነገር ፈጣሪ የሆነውን አላህን በብቸኝነት አምልኩ ብሎ ሲሏቸው እኛ ከጣዖታቸው መራቅ አልፈለጉም። ገብተዋል። ስለዚህ ሰዎቹ ሳይሆን ማስረጃ የሚሆኑት አምላክ አላህ ነው የሚናገረው። ስለዚህ ነቢያቶቹም ሲላኩ እንደየጎሳው እንደየማህበረሰቡ ህዝቦች ሲያምፁ ነብይ ይላካል፣ የሚያስተምራቸው የሚመልሳቸው።